በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስምን አዳም ያወጣዋል።
የብርሃን እናት ነሽና የብርሃን እናት ለምኚልን ድንግል ለምኚልን ለምኚልን ድንግል ለምኚልን።
አሁን ደግሞ ወደ ቀደመ ነገራችን እንመለስ። ስለ ቀደመችዋ እናታችን ልጆቿ ወደ ሲኦል ሲወርዱ እያየች ስለምታዝነው፣ ለሞት ምክንያት ሆንሽ ተብላ በትውልድ ስለምትረገመው፣ በገነት ዛፎች መካከል አንገቷን ስለደፋችው ስለ ሔዋን ወደ መናገር እንመለስ። ሔዋን ሆይ ምን አደረግንሽ በሚል የትውልድ ጩኸት የቆሰልሽው ሕመምተኛዋ እናታችን ሆይ፣ አሁን ደግሞ ስለ ሕመምሽ መናገር ትተን ስለ መፈወስሽ ልንናገር ነውና ወደ እኛ ነይ። እናታችን ሆይ እባቡ ከነገረሽ የሚያታለል ቃል ይልቅ ደስ የሚያሰኝ እውነተኛ ቃልን ልንነግርሽ ነውና ወደ እኛ ነይ። ከዛፉ በላይ ለዓይን ደስ የሚያሰኝ ለጥበብም መልካም የሆነ ዜና ልንነግርሽ ነውና ሔዋን ሆይ እስቲ ወደ እኛ ነይ። በልተሽ ስለማትሞችበት የሕይወት ፍሬና ፍሬውን ስላስገኘችው ዛፍ ልንነግርሽ ጓጉተናልና ሔዋን ሆይ ወደ እኛ ነይ። ለንጉሥነት ተፈጥሮ ራሱን ለባርነት የሸጠውን የሰው ልጅ እግዚአብሔር በአምላካዊ ክንዱ ከወደቀበት ሊያነሳው በወደደ ጊዜ አነሳሱን እንደ አወዳደቁ ሊያደርግበት ፈልጎ ነበር። ሸክላ ሰሪ ብዙ ደክሞ የሠራው ሸክላ ሲሰነጠቅበት አፍርሶ ድጋሚ እንደሚሠራው ሰውን እንደ ሸክላ ከአፈር የፈጠረው እግዚአብሔርም የተሰበረውን ሥራውን ለመጠገን እንደ አዲስ አፍርሶ ሊሠራው ወደደ። አንድ ሕመም ከስሩ እንዲነቀል ከተፈለገ የበሽታው መንስኤ መታወቅና መታከም ስላለበት እግዚአብሔር የሰው ልጅን ሕመም ከበሽታው መነሻ አንስቶ ሊፈውሰው ወደደ። እግዚአብሔር የሰው ልጅን ያዳነበት መንገድ በዕለተ ዓርብ በመሰቀሉና መከራን በመቀበሉ ብቻ የሚመስለውና ከነገረ መስቀሉ ውጭ ያለው ጉዳይ የሚጠቅም የማይመስለው ሰው ካለ ነገረ ድህነትን ጨርሶ አልተረዳም። እንደዚያ ቢሆን ኖሮ እግዚአብሔር በድንግል ማርያም ተጸንሶ ተወልዶ 30 ዓመታትን መቆየት ሳያስፈልገው ልክ የመጀመሪያውን አዳም እንደፈጠረው የ30 ዓመት የሆነ ሥጋን ነፍስን ለራሱ ፈጥሮ መለኮቱን አዋህዶ ሰው መሆን ይችል ነበር። ይህንን ቢያደርግም 3 ዓመታት በምድር ላይ አስተምሮ በጊዜው ተሰቅሎ የማዳን ሥራውን መፈጸም ይችል ነበር። እርሱ ግን ማዳኑን የጀመረው በማኅፀን ከመጸነስ ነበር። አረጋዊው ስምዖን ዓይኖቼ ማዳንህን አይተዋል እንዳለ ማዳኑንም የጀመረው ሕፃን ሆኖ በመታቀፉ ነው። ሉቃስ 2 ቁጥር 30። የጌታ የማዳን ሥራ ወሳኙ ታሪክ ከመስቀሉ ጋር በችንካር የታሰረበት ብቻ ሳይሆን በድንግል ማርያም እቅፍ በፍቅር የታሰረበት ቅጽበትም ነው። ክርስቶስ ሊያስታውሰው የማይፈልገው የልጅነት ሕይወት ያለው አይደለምና ስለ ክርስቶስ የሚሰብኩም ሁሉ ይህንን ድንቅ የሕፃንነት ጊዜውንና ያደገበትን ሁኔታ ቸል ሊሉ አይገባም። ክርስቶስን በመስቀል ላይ እንደተሰቀለ ሆኖ በሰዎች ልቦና እንዲሳል በመጀመሪያ በድንግል ማርያም እቅፍ እንደተወለደ ሆኖ መሳል ይገባዋል። ልብ ውስጥ ሳይወለድ የሚሰቀል ክርስቶስ ካለ ለወለደችው እናቱና ለድንቅ ልደቱ ዋጋ ልትሰጥ አትችልም። መስቀል መሸከሙ ዘልቆ የሚሰማህ በልጅነቱ ያፈቀረችውን ድንግልን ማየት ስትችል ነው። ሐሞትና ከርቤ መጠጣቱ የሚያስለቅስህ ድንግልናዊ ወተትን ካጠባችው እናቱ ጋር አብረህ ስትሆን ነው። አልፋና ኦሜጋ እኔ ነኝ ላለው ክርስቶስ በምድር ላይ በቆየበት መዋዕለ ሥጋዌው አልፋው ድንግል ማርያም ስትሆን ኦሜጋው መስቀል ነበር። የተሰቀለ ቀን ብቻ አይተህ ልታውቀው አትችልም። ሁለተኛ አዳምነቱ ዘልቆ የሚሰማህ ወደ ልደቱ ስትመለስ ነው። የሰው ልጅ ቁስል የሚሻረው ጌታ ሊወለድ ካለበት ቅጽበት ጀምሮ ነው። በገነት ዛፎች መካከል አንድ የረከሰ መልአክና አንዲት ሴት ተነጋግረው ተስማምተው ያበላሹትን የሰው ልጅ ታሪክ ድጋሚ ሊጽፈው የፈቀደው እግዚአብሔር በተቀደሰ መልአክና በአንዲት ሴት መካከል ንግግር አስጀመረ።
ሰይጣን በምድር የሚርመሰመሱ አራዊት መካከል ተንኮለኛውን እባብን መርጦ ሔዋንን በማሳመን የሰውን ልጅ ከገነት አስወጥቶታል። እግዚአብሔር ደግሞ በሰማያት ከሚያመሰግኑ ብርሃናውያን መላእክቱ መካከል ከዋነኞቹ አለቆች አንዱን ቅዱስ ገብርኤልን መርጦ ድንግል ማርያምን እንዲያበስራት ላከ። ሁለተኛይቱ ሔዋን ድንግል ማርያም ከመጀመሪያይቱ ሔዋን እጅግ በብዙ ነገሮች ትለያለች። ሔዋን የተቀደሰው ገነት ውስጥ ተፈጥራ ፈጣሪዋን የበደለች ስትሆን፣ ድንግል ማርያም ግን በእርግማን በረከሰው ምድር ላይ ተፈጥራ የተቀደሰች ናት። የቀደመችው ሔዋን በገነት መካከል ሥራ ፈታ የምትመላለስና የእባብን ድምፅ ሰምታ አዳምን ለሞት የምትዳርግ ስትሆን፣ አዲሲቱ ሔዋን ግን ራሷ ምድራዊት ገነት ሆና አዳምን ያስገኘች ናት። ከዚህች ገነት ተጸንሶ የተወለደው ሁለተኛው አዳም እንደ ቀድሞ አዳም ተባሮ የወጣ ሳይሆን ሙሽራ ከጫጉላው እልፍኝ እንደሚወጣ ከእርሷ የወጣ ሙሽራ ነው። ይህች ሔዋን ከቀደመችዋ የምትበልጥ መድኃኒቷ ስለ መሆኗ በየዘመናቱ የተነሱ አበው ተባብረው ተናግረዋል። ነገረ ድኅነትን እንደ ዳግም ተፈጥሮ አድርጎ በማስተማር የመጀመሪያው የሆነው ቅዱስ ሄኔሪዮስ በዚህ ጉዳይ ሲናገር መላው ዓለም በአንዲት ድንግል ምክንያት በሞት ሰንሰለት ውስጥ ገባ። ከእስር የተፈታውም በድንግል ምክንያት ሆነ። ድንግልናዊ አለመታዘዝ በድንግልናዊ መታዘዝ ተካሰ። የበኩረ ሰብእ አዳም ኃጢአትም በበኩረ አብ ተደመሰሰ ብሏል። ለመጀመሪያ ጊዜ ሔዋንና ማርያምን በማነጻጸር ውድቀታችንን ከመዳናችን ጋር አስተያይቶ የጻፈው ሰማዕቱ ዮስጦስ ደግሞ እንዲህ ይላል። አለመታዘዝ በመነጨበት በኩል ፈራረሰ። ሔዋን ድንግል ሆና ሳለ የእባቡን ቃል በልቧ ጸንሳ አለመታዘዝንና ሞትን ወልዳ ነበር። ድንግል ማርያም ግን የገብርኤልን ብስራት ተቀብላ እውነትንና ደስታን ወለደች ብሏል። ሔዋን ላይ የጨከነው ብዕረኛ ሊቁ ጠርጡለስም የሰው ልጅ በወደቀበት ጾታ ዳግም ወደ ድህነት ተመለሰ። ሔዋን እባብን አመነች፣ ማርያምም ገብርኤልን አመነች ብሎ የሔዋንን በልጅ መካስ አጽንቷል። ይህችኛይቱ ሔዋን በቅዱስ ያዕቆብ ዘስሩግ ንግግር የእናቷን ሔዋንን ዕዳ የከፈለች፣ ከመዋትያን መካከል ሆና ሕይወትን የወለደች፣ ሁለተኛዋ ሔዋን የወደቀችዋን አሮጊት የረዳቻትና በእባብ ተነድፋ ከወደቀችበት ያነሳቻት አገልጋዩዋ፣ ዕርቃኑን ሆኖ በዛፍ መካከል የተሸሸገ ሽማግሌ አባቷን ልብስ ሰፍታ ያለበሰች ሴት ልጅ ናት። ይህችኛይቱ ሔዋን የሰው ልጅ ቃሏን ቢሰማ የሔዋንን ቃል ሰምተሃልና የተረገምክ ትሆናለህ ተብሎ የሚሞትባት ሔዋን አይደለችም። ይህች ድንግል ቃሏን ብንሰማ የምንባረክባት፣ ከአንደበቷ የሚወጣው ቃል እንደ ሔዋን ካለመታዘዝ ፍሬ እንድንበላ ሳይሆን የሚላችሁን ሁሉ አድርጉ የሚል የሚያድን ቃል ነው። ዮሐንስ ምዕራፍ 2 ቁጥር 5። ቅዱስ ዮሐንስ አፈወርቅ ስለዚህ ሲናገር የሔዋን ቃል ዕፀ በለስን አሳየ፣ በዚያም ዕፅ አዳም ከገነት ደስታ ወጣ። ከድንግል የተገኘው ቃል ግን ወንበዴው ከአባቱ ከአዳም ጋር ወደ ገነት ደስታ የገባበትን ዕፀ መስቀልን ገለጠ ብሏል። አባ ጊዮርጊስ ወንድ ሴትን ያለ ሴት እንደወለደ እንዲሁ ሴት ወንድን ያለ ወንድ ወለደች እንዳለው የቀደመችው ሔዋን ከወንድ ከብቻው የተገኘች ሴት ስትሆን ይህችኛዋ ሔዋን ደግሞ ወንድን ያስገኘች ሴት ናት። ሔዋን እናት ስለሌላት ሰው በመሆኗ ላይ አንዳች ነገር እንዳላጎደለባት እንዲሁ ክርስቶስም በሥጋ አባት ስለሌለው ሰው በመሆኑ ላይ አንዳች ነገር አልጎደለበትም። ያችኛይቱ ሔዋን ከአዳም ተገኝታ የተሠራችና አዳም ወደ እርሷ እያየ ይህች አጥንት ከአጥንቴ ይህች ሥጋ ከሥጋዬ ናት የሚላት ናት። ይህችኛይቱ ሔዋን ድንግል ማርያም ግን ከአዳም የተገኘች ሳትሆን አዳሟ ክርስቶስ ሥጋው በጅራፍ ግርፋት ሲቆስልና አጥንቶቹ ሲቆጠሩ በጭንቀት እያየች ይህ አጥንት ከአጥንቴ ነው፣ ይህ ሥጋ ከሥጋዬ ነው የምትል ሔዋን ናት። የቀደመችዋ ሔዋን አዳሟ በእርሱ ምክንያት ጠፍቶ አዳም ሆይ ወዴት ነህ ተብሎ ሲፈለግ በዛፎች መካከል ሆኖ ከአባቱ ከእግዚአብሔር ፈርቼ ተሸሸግኩ የሚል አዳም ሲሆን፣ ሁለተኛይቱ ሔዋን ግን አዳሟን ፍለጋ የምትጨነቅና ወዴት ነህ ስትለው አዳሟ በአባቴ ቤት እኖር ዘንድ እንዲገባኝ አታውቁምን ብሎ የሚመልስላት ከአባቱ እቅፍ ያልተለየ አዳም እናት ናት። ለድንግል ማርያም ክርስቶስ ከእርሷ የተገኘ አዳም ብቻ ሳይሆን በቀናተኞቹ ቃይኖች አይሁድ በግፍ የተገደለባት አቤሏም ጭምር ነው። ልዩነቱ የአቤል ደም ወንድሙን የሚከስ ደም ሲሆን የእርሷ ልጅ የክርስቶስ ደም ግን ከአቤል ደም ይልቅ የሚሻለውን የሚናገር ከኀጢአት ሁሉ የሚያነጻ ደም ነው። ቅዱስ ኤፍሬም እንዳለ የቀደመችው ሔዋን የወለደችው ነፍሰ ገዳዩን ቃየንን ነበር። ማርያም ግን ሕይወትን የሚሰጥን ልጅ ወለደች። የቀደመችዋ ሔዋን የገዛ ወንድሙን ደም የሚያፈስስ ቃየንን ነበር። ድንግል ማርያም ግን ለወንድሞቹ ደሙን የሚያፈሰውን ክርስቶስን ወለደች። የመጀመሪያይቱ ሔዋን ልጇን ቃየንን በምድር እርግማን ምክንያት ሲፈራና ሲቅበዘበዝ አየችው። ድንግል ማርያም ግን ልጇ ክርስቶስ እርግማንን ተሸክሞ ወስዶ በመስቀሉ ሲቸነክረው አየች። በእርግጥም አዲሲቱ ሔዋን ከመጀመሪያዋ ሔዋን እጅግ ትበልጣለች። ሐዋርያው ሁሉ በክርስቶስ አዲስ ፍጥረት ሆኗል እንዳለ እግዚአብሔር ድጋሚ በአዲስ ተፈጥሮ ሊፈጥረን ወዷልና ከቀደመችው ሔዋን የተሻለች ሔዋንን ፈጥሮ አዲስ የማድረግ ሥራውን ጀመረ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 22። ከገነት ከተባረረች ወዲህ በነቢያት መጻሕፍት ስሟ እንኳን ያልተነሳው የፍጥረት ክስ ያለባት ሔዋን ከተረገመች በኋላ የተናገረችው ሁለት ቃላትን ብቻ ነበር። የመጀመሪያው ቃል ቃየንን በወለደች ጊዜ ስም ስታወጣለት ወንድ ልጅ ከእግዚአብሔር አገኘው ያለችው ነበር። ሁለተኛው ንግግሯ ደግሞ ቃየል በገደለው በአቤል ፋንታ በወለደች ጊዜ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው የሚለው ነበር። ከእነዚህ በኋላ የሔዋን ድምፅ ተዘግቷልና በቅዱሱ መጽሐፍ ላይ ሔዋን እንዲህ አለች የሚል ቃል አናገኝም። የእርሷ ብቻ ሳይሆን የሴት ልጅ ድምፅም በዚያው ተዘግቶ ሔዋኖች አንገታቸው ተደፍቶ ሊኖሩ ግድ ሆነባቸው። ዘፍጥረት 4 ከቁጥር 1 እስከ 25። የሔዋን ብቻ አይደለም፣ የአዳምም አንደበት ከእርግማን በኋላ ተይዞ ነበር። ለእንስሳት ሳይቀር ስም ሲሰጥ የነበረው ንግግር አዋቂው አዳም ከገነት ከተባረረ በኋላ እንዲህ አለ ተብሎ በመጽሐፍ የተጻፈለት ቃል በትካዜ ሆኖ የተናገረው ይህ ቃል ነው። አዳምም ለሚስቱ ሔዋን ብሎ ስም አወጣ፣ የሕያዋን ሁሉ እናት ናትና። ዘፍጥረት ምዕራፍ 3 ቁጥር 20። ከአዳም ንግግር ብንጀምር ፈጣሪው የቁርበት ልብስን አልብሶት ገነትን የሚያህል ቦታ እግዚአብሔርን የሚያህል ጌታ አጥቶ የሱራፌል የእሳት ሰይፍ ከጀርባው እየተገለባበጠበት ሲወጣ መጀመሪያ ያደረገው ነገር ግራ የሚያጋባ ነገር ነው። የሰጠኸኝ ሴት ከዛፉ ሰጠችኝና በላሁ ብሎ ሔዋንን እንዳልከሰሰ ከገነት በእርሷ ምክንያት ተባሮ በወጣበት ቅጽበት ግን ለሚስቱ ሔዋን ሕይወት የሕያዋን እናት ብሎ ስም ማውጣትን የመጀመሪያ ሥራው አደረገ። በእርሷ ምክንያት ሞት ተፈርዶበት እየወጣ ሞቴ እንቅፋቴ ብሎ ሊጮህባት በሚችልበት ቅጽበት ለሚስቱ አስቀድሞ ካወጣላት የተሻለ ከእርሷ ሁኔታ ጋር ግን ተቃራኒ የሆነ የሕያዋን እናት የሚል ስም ሸለማት። አዳምና ሔዋን ምንም ከፈጣሪ ቢጣሉም መንፈስ እግዚአብሔር ጨርሶ አልተለያቸውምና የሁለቱም ንግግር ትንቢት ነበረ። የሔዋን የመጨረሻ ንግግሮች እንደ ባሏ ሁሉ ከሁኔታዋ ለየት ያሉ ነበሩ። እግዚአብሔር ወንድ ልጅ ሰጥቶኛል ብላ የጠራችው ቃይን ወንድ ልጇን የሚነጥቅ ነፍሰ ገዳይ ሆነ። ዘር ተክቶልኛል ያለችው ሴትም አቤልን ከመተካት ያለፈ ለሔዋን የጠቀማት ምንም ነገር አልነበረም። በሁለቱም ንግግሮቿ ውስጥ አንዳች የምትቃትትለት ተስፋ እንዳላት ማየት ይቻላል። እግዚአብሔር ወንድ ልጅ ሰጥቶኛል የሚለው ንግግሯ ከቃየል ይልቅ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ለተባለለት ነፍስ አንድ ልጇ ለክርስቶስ የሚገባ ስም ነበረ። ሔዋንስ የሞት ምክንያት የሆነ ቃየልን ወለደች። ማርያም ግን ሁሉን ወደ ሕይወት የሚመራውን ቃልን ወለደች ይላል ቅዱስ ዮሐንስ አፈወርቅ።
እግዚአብሔር ዘር ተክቶልኛል የሚለው ቃሏም የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር ለተባለላት ለሴቲቱ ድንግል ማርያምና ለዘሯ ክርስቶስ የተገባ ስም ነበር። ኢሳይያስ ምዕራፍ 1 ቁጥር 9። አዳም ሔዋንን የጠራበት የሕያዋን እናት የሚል ስም በእርግጥም ለልጆቿ ሞትን ላወረሰችው ሔዋን የሚስማማ አልነበረም። እርሱ በተኛበት ሳያያት የተፈጠረችውን ሔዋንን በተሰጠው የትንቢት ጸጋ ከጎኑ መፈጠሯን አውቆ ይህች አጥንት ከአጥንቴ ናት ያለው አዳም ነቢይ ስለነበር ነው። አሁንም የሕያዋን እናት ብሎ ነቢዩ አዳም እየተናገረ ያለው አጠገቡ ስላለችው ሔዋን ሳይሆን ትንሣኤንና ሕይወትን ወልዳ ከሞት ፍርድ ስለምትገላግለው፣ መድኃኒትን ወልዳ ቁስሉን ስለምትፈውስለት፣ በተስፋ ስለሚጠብቃት በዐይኑ ስላላያት የኋለኛይቱ ሔዋን ስለ ድንግል ማርያም ነበር። አባ ሕርያቆስ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ እንዳለ አዳም እመቤታችን ማርያም ከእርሱ አብራክ እንድትከፈል ከሔዋን ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የሂፖው ሊቀ ጳጳስ አውግስጢኖስ እንዳለው በእርግጥ ሔዋን ድንግል ማርያምን በዘመን ትቀድማታለች። ሔዋን ማን እንደሆነች ያወቅነው ግን ድንግል ማርያም ስትመጣ ነው ብሏል። በእርግጥም የምትመቸው ረዳት እንፍጠርለት በሚለው ቃል ላይ ያለው ረዳት የሚል ስምም እንዲሁ ከሔዋን ይልቅ ለብላቴናዋ ሔዋን ለድንግል ማርያም የተስማማ ስለነበር ነው። ምክንያቱም ሔዋን ለአዳም በተግባር ረዳቱ የሆነች ሳትሆን እንደ ሶምሶን ክብሩን ያጣባት ደሊላው ነበረች። ቅዱስ አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ ረዳት የሆነችው አይደለም ገዳይ ሆነችው እንጂ። በእርሷ ምክር ዕፅን በልቶ ስቷልና ዓመፅን አስተማረችው። ሔዋን ረዳት ተብላ የተሰየመችውስ ስለ ቅድስት ድንግል ማርያም ነው። ይህች ድንግል ማርያም ለአባቱ ራሱን የሚናገር መሥዋዕትና ንጹሕ ዕጣን አድርጎ አሳርጎ ለብዙሃን ቤዛ የሞተውን በደሙ መክፈቻነት የገነትን በር ለጻድቃን ነፍሳት የከፈተውን ከሱራፌ እጅ የእሳት ጉጠትን ያስወገደውን ሕይወትን ወልዳለችና ለሰው ወገንም ሕይወት ሆናለችና ረዳት መባል ለድንግል ማርያም ይገባታል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።